ውብርስት አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን። የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ እንደ ሀገር መመካከር አለብን የተባሉ ጉዳዮች ላይ አጀንዳ ማሰባሰብ ከጀመረ ሰንበት ብሏል። እንግዲህ አካታች ሁሉን አሳታፊ የሆነ የአጀንዳ ልየታ በተለያዩ የሀገሪቷ ክፍሎች እየተከናወኑ ነው የሚገኘው። እንግዲህ ይህም ማለት በቀዳሚነት በአዲስ አበባ ሀገራዊ ምክክር አጀንዳዎች ሲሰባሰቡ ነበር። ከዛም ቀጥሎ በጋምቤላ፣ በቤኒሻንጉል ጉሙዝ እንዲሁ አጀንዳ የማሰባሰብ ስራ በተሳካ ሁኔታ ተካሂዷል። በሀረሪ ክልል ደግሞ የፊታችን ቅዳሜ የሚከናወን ነው የሚሆነው። እንዲሁም በድሬዳዋ ደግሞ ሰኞ ይጀመራል ነው የተባለው። ይህንኑ ጉዳይ አስመልክተው ለመገናኛ ብዙኃን መግለጫ የሰጡት የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር ናቸው። እንዲሁም ደግሞ የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ተገኘ ወርቁ ጌቱ ናቸው። ለመገናኛ ብዙኃን ከቅዳሜ ጀምሮ በሀረር ከተማ አጀንዳ የማሰባሰብ ስራ እንደሚጀመር የገለጹት። እንግዲህ ኮሚሽኑ ከዚህ ቀደም በተለያዩ ወረዳዎች ላይ ያሉ የህብረተሰብ ክፍሎች አጀንዳችሁ ምንድን ነው፣ ምንድን ነው ያላግባቡን ነገሮች የሚለው ላይ ሀሳብ የሚሰጡ ሰዎች መመረጣቸው ተነግሯል። እንግዲህ ኮሚሽኑ ከቅዳሜ ጀምሮ ለሚያከናውነው ስራም ዝግጅት ማጠናቀቁ ነው የተገለጸው። እንደ ሀገር ያላግባቡን ነገሮች፣ ያላስኬዱን ነገሮች ምንድን ናቸው፣ ምን መታየት አለበት የሚለው ላይ ከሁሉም የህብረተሰብ ክፍል ሀሳቦች የሚሰበሰቡ ነው የሚሆነው። በዚህ ስነ ስርዓት ላይ እንግዲህ በሀረር ከተማ 1000 የሀረር ከተማ ነዋሪዎች ተሳታፊ ይሆናሉ ተብሎ ይጠበቃል። የሚሳተፉትም የተለያዩ የህብረተሰብ ክፍሎች ናቸው። ታዋቂ ሰዎች አሉ፣ ተጽዕኖ ፈጣሪ ሰዎች አሉ፣ የፖለቲካ ሰዎችም እንዲሁ የሚሳተፉ ነው የሚሆነው። የማህበረሰብ ወኪሎች አሉ፣ የክልሉ የመንግስት አካላት ፓርቲዎች፣ የሶስቱ የመንግስት አካላት ተወካዮችና የተለያዩ ተቋማትና ማህበራት በዚህ ውይይት ላይ የሚሳተፉ ነው የሚሆነው። በቆይታውም እንግዲህ የሀረር ከተማ ነዋሪ በነቃ ሁኔታ እንዲሳተፍ ነው ጥሪ የቀረበው በመግለጫው። ይህም ማለት እንግዲህ እንደ ሀገር ያላግባቡን ሀሳቦች ምንድን ናቸው፣ ምን ነገሮችን በመመካከር መቅረፍ ይገባናል የሚሉት ላይ በአጽንኦት ተሰጥቶ መመካከር ባህል እንዲሆን ጭምር መልእክት የተላለፈበት ነው። እንግዲህ እኛም በቀጣይ ቀናት በሚኖሩ ሁነቶች ወደ ተመልካቾቻችን የምናደርስ ነው የሚሆነው። ሰኞ ዕለትም ድሬዳዋ ከተማ ይኸው አጀንዳ የማሰባሰብ ስነ ስርዓት ይከናወናል። በድሬዳዋ ከተማም 520 አካባቢ የድሬዳዋ ነዋሪዎች ተሳታፊ የሚሆንበት እንደሆነ ተነግሯል። ለአሁኑ ያለኝ መረጃ ይህን ይመስላል።